የኦሮሚያ ብልጽግና ፓርቲ ባለፉት 2 ቀናት ሲያካሂድ የቆየውን የ2 ዓመት ከመንፈቅ ግምገማ የተለያዩ እርምጃዎችን በመውሰድና ቀጣይ አቅጣጫዎችን በማስቀመጥ አጠናቋል። በዚህም መሰረት በሙስና የተዘፈቁና የሚና መደበላለቅ በድርጅቱ በመስተዋሉ ከላይ እስከታች እርምጃ መወሰዱን የኦሮሚያ ብልጽግና ፓርቲ ጽሕፈት ቤት ኃላፊ አቶ ፍቃዱ ተሰማ ማምሻውን ለኦቢኤን በሰጡት መግለጫ ላይ ተናግረዋል። በዚህም መሰረት አቶ ለማ መገርሳ፣ ወይዘሮ ጠይባ ሐሰንና ዶክተር ሚልኬሳ ሚደጋ የፓርቲውን ሕገ ደንብ አክብረው ባለመንቀሳቀሳቸው ከማዕከላዊ ኮሚቴ አባልነታቸው ታግደዋል። ባለፉት 2 ዓመታት ተኩል ለውጡን ለመቀልበስ የሚፈልጉ የውጭና የውስጥ ኃይሎች መኖራቸው እንዲሁም በፓርቲው ውስጥ የተፈጠሩ የጎራ መደበላለቅ ካጋጠሙ ችግሮች መካከል ናቸው ብለዋል አቶ ፍቃዱ ተሰማ በሰጡት መግለጫ ላይ። ችግሮቹን በዘላቂነት ለመፍታት የሚያስችሉ፣ የኦሮሚያ ክልል ሕዝብን ፍላጎት የሚያስጠብቁ እንዲሁም የተጀመረውን ሀገራዊ ለውጥ ለማስቀጠል የሚያስችሉ አቅጣጫዎችን በማስቀመጥ ግምገማው መጠናቀቁን አቶ ፍቃዱ ተሰማ አያይዘው ገልጸዋል።